ሰላም የስማርት ፊልሞች ቤተሰቦች፣ የዛሬው ቪዲዮአችን በ2015 በወጣው ብዙዎቻችን ስፒድ በሚለው ፊልሙ የምናውቀው የኪያኑ ሪቪስ አጓጊ ፊልም Knock Knock ላይ ያተኩራል። የፊልሙን plot ለማወቅ እስከ መጨረሻው አብራችሁን ቆዩ። ኤቨንና ኬረን በካሊፎርኒያ ከሁለት ልጆቻቸውና ከውሻቸው ጋር በፍቅርና በደስታ ይኖሩ ነበር። ኬረን የ art ሰው ስትሆን ትልቅ ኤግዚቢሽንም ለማቅረብ ዝግጅት ላይ ናት። ኤቨን ደግሞ አርክቴክት ነው። አንድ ቀንም ቤተሰቡ ቁርስ ለመብላት ተቀምጦ የኬረን assistant ሉዊስ ለኤግዚቢሽኑ የሚሆነውን ስራዋን ይዞላት መጣ። ሉዊዝ ልጆቹን በሳምንቱ የእረፍት ቀናት በባህር ዳርቻው ስለሚኖራቸው የመዝናኛ ቀን ጉጉታቸው ይጠይቃቸዋል። ከዛም ኬረን ኤግዚቢሽኑ ላይ የሚታየውን ዋናውን ዕቃ አስመልክቶ ሉዊዝን ታናግረዋለች። ሉዊዝም ቅርጹ ገና እየደረቀ መሆኑንና እቃው ሙሉ ለሙሉ ሲደርቅ ወደ ጋላሪው እንደሚወስደው ቃል ይገባላታል። ኬረንም ከልጆቿ ጋር ለመዝናናት ከመሄዷ በፊት የኤቨን therapist ቪቪያን እንደምትመጣ ትነግረዋለች። ምንም እንኳን ልጆቹ አባታቸው አብሯቸው እንዲመጣ ቢለምኑትም እሱ ስራ ስላለበት መምጣት እንደማይችል ይነግራቸዋል። የዛኑ ቀን ምሽትም ዝናብ እየዘነበ ኤቨን ሙዚቃ እየሰማ በውድ ጠረጴዛው ላይ በኮምፒውተሩ ስራዎችን እየሰራ ይገኛል። ኬረን ደውላ ምን ያህል እንደናፈቃቸው ትነግረዋለች። ከስልኩ በኋላም ኤቨን ስራውን ይቀጥላል። ሌሊቱን ሙሉ ዲዛይን ያደረጋቸውን ወደ 3D print ይቀይራቸዋል። በድንገትም ዋናው በር ሲንኳኳ ሰማ። ይከፍተዋል። ያንኳኩት ሁለት ወጣት ሴቶች ነበሩ። ኤቨን ያላወቀውን ሰው እየጠሩ እሱን እየፈለጉ መሆኑን ይነግሩታል። ኤቨን የተባለውን ሰው ባያውቀውም ሁለቱ ሴቶች ወደ ቤቱ ገብተው በኮምፒውተሩ የሚፈልጉትን ሰው ትክክለኛ አድራሻ እንዲፈልጉት ይነግራቸዋል። ሴቶቹ ወደ ቤቱ ከገቡ በኋላ ኤቨን ከሌላ ክፍል ፎጣና iPad ይዞላቸው መጣ። ሆኖም ሴቶቹን በቤቱ ሌላኛው ክፍል ያገኛቸዋል። ነጭ ጸጉር ያላት ቤል፣ ሌላኛዋ ደግሞ ጄኔሲስ እንደሚባሉ ይነግሩታል። ጄኔሲስ ላመጣቸው ታክሲ የተሳሳተ ስም መስጠታቸውንና አሁን ላይ ደግሞ መሄድ ከፈለጉበት አካባቢ በጣም መራቃቸውን ትነግረዋለች። ኤቨንም ride ይጠራላቸውና በቦታው በ45 ደቂቃ ውስጥ ብቻ እንደሚደርሱ ይነግራቸዋል። ሴቶቹ ትንሽ ከተወያዩ በኋላ ወደሚፈልጉበት ፓርቲ እርጥብ እንደሆኑ እንዳይሄዱ ልብሳቸውን በማሽን ማድረቅ ከቻሉ ለኤቨን ይጠይቁታል። ኤቨንም ተስማምቶ ተጨማሪ ፎጣ ይሰጣቸዋል። የጄኔሲስን ስልክም ለማድረቅ በሳህን ሩዝ በማድረግ ስልኩን ከተተው። ሻይም አፈላላቸው። ልብሳቸውን አውልቀው ጋውን ካደረጉ በኋላ እርጥቡን ልብስ ለኤቨን ሰጡት። ኤቨንም ልብሶቹን ማድረቂያ ማሽን ውስጥ አስገብቶ ሴቶቹ ሙዚቃ እየሰሙ ወደሚሳሳቁበት ክፍል አመራ። ሴቶቹ እየደነሱ ነበር። ለኤቨንም ብዙ የሙዚቃ ስብስብ እንዳለው ነገሩት። ኤቨንም በ20ዎቹ ዕድሜ ሳለ ዲጄ እንደነበረ ይነግራቸዋል። ሴቶቹ በዚህ ተደንቀው የአሁኑን እድሜውን ጠየቁት። እድሜውን ሲነግራቸውም ሴቶቹ ገና ልጅ እንደሚመስል ይነግሩታል። ኤቨን በወጣትነቱ እንዳገባና ሚስትና ልጆቹ ለመዝናናት መሄዳቸውን እንዲሁም እሱ በስራ ምክንያት አብሯቸው ለመዝናናት መሄድ እንዳልቻለ ይነግራቸዋል። ሴቶቹ ብቻውን ቤት በመቀመጡ ማዘናቸውን ነግረው አቀፉት። ጄኔሲስም የነገራቸውን እድሜ ያህል አለማርጀቱን እየነገረች ስትነካካው ኤቨን ምቾት ነሳው። ነገር ግን ቤል የሚስቱን ፎቶ አይታ እድለኛ መሆኑን ስትነግረው ትንሽ ተረጋጋ። በዚህ ሰዓትም ኤቨን ስለ ሚስቱ መጎረር ጀመረ። ስለምትሰራው የ art ስራዎችም አወራ። ቤልም በቤቱ ውስጥ ያለውን የ art ስራዎች ተመለከተች። ጄኔሲስም ለአንድ semester art መማሯንና የኬረን ስራዎች ብዙም አሪፍ አለመሆናቸውን ትናገራለች። በዚህ ሰዓት ኤቨን የኬረንን የ LA ኤግዚቢሽን ካታሎግ አምጥቶ ማሳየት ጀመረ። ሴቶቹም በሚስትየው መደመማቸውንና ምርጦቹ ጥንዶች በማለት ጠሯቸው። የጥንዶቹን የፍቅር ታሪክ መጠየቅ ሲጀምሩ ግን ኤቨን ፍርሃት እየተሰማው መጣ። ከሴቶች ጋር ስለ ፍቅር መስራት አውርቶ እንደማያውቅ ይነግራቸዋል። ሴቶቹም በዚህ መልሱ ሽማግሌ እያሉ መሳቅ ጀመሩ። ኤቨን በዚህ ሁኔታ ምቾቱን ስላጣ ስልኩን በማንሳት ራይዳቸው መድረስ አለመድረሱን ተመለከተ። ጄኔሲስም ለምን ያህል ዓመት በትዳር እንደቆየ ስትጠይቀው ረዘም ላለ ጊዜ መሆኑን ይነግራታል። እሷም ቀጥላ አብሯት የተኛችው ሴት እሷ ብቻ መሆኗን ትጠይቀዋለች። እሱም ፍቅር ሲይዝ እንደዚህ መሆኑን ይነግራታል። ሴቶቹም በሁለት መወሰንና በእሱም ንግግር እንደማይስማሙ ያስረዱታል። ቤልም ወደፊት ስታገባ ባሏ ከሌላ ሴቶች ጋር አብሮ መተኛት እንደሚመኝ ትነግረዋለች። ይህንንም ለመከላከልና እንዳይማግጥባት በመሃላቸው ተጨማሪ ሴት እንደምትፈቅድ ታስረዳዋለች። ኤቨን በንግግራቸው ምቾቱን ሲያጣ ምን እንደሚሰሩ በመጠየቅ ወሬ ለመቀየር ሞከረ። ጄኔሲስም የ plane hostess መሆናቸውን ትነግረዋለች። እናም ትወና ይሰሩበት ጀመር። እሱም የተቀመጠበትን ሶፋ በመቀየር የት እንደሚኖሩ ጠየቃቸው። እናም ስለ ስራቸውና ስለ ጉዟቸው ማውራት ጀመሩ። ቤልም አሪፍ የህይወት ተሞክሮ ለማግኘት travel ማድረግ አሪፍ መሆኑን ትነግረዋለች። ሴቶቹ የስራ ባልደረቦቻቸውን ማማት ጀመሩና ወሬውን ወደ ፍቅር መስራት ለመመለስ ሞከሩ። ኤቨን መልሶ ምቾት በማጣቱ ራይዱን ተመለከተ። ጄኔሲስም መጸዳጃ ቤት መጠቀም እንደምትፈልግ ትነግረውና ትሄዳለች።
ኤቨን ተነስቶ ከሙዚቃው ስብስቡ በመምረጥ ዘፈኑን ቀየረው። ለቤልም ስለ ዘፋኙ አብራራላት። ቤልም በመመሰጥ አድምጣው ቀስ እያለች መደነስ ጀመረች። ኤቨንም ሁኔታዋን አይቶ ዘፈኑን mix ያደርግላት ጀመር። ይህን ሲያደርግ ቤል በችሎታው ተደነቀች። ቤል ሊሄዱበት ካሰቡበት ፓርቲ ይልቅ የእሱን ቤት በማንኳኳታቸው ደስተኛ መሆኗን ትነግረዋለች። እሱም ቤቱ ሌላ ጊዜ እንደዚህ አዝናኝ አለመሆኑን ይነግራታል። ቤልም ያገናኛቸው እጣ ፈንታ መሆኑን ነግራው አብሯት እንዲደንስ ትጎትተዋለች። እሱም ነገሮች የሚሆኑት በራስ ፍላጎት መሆኑን ይነግራታል። ቀስ ብላ ልትስመው ስትልም ራይዳቸው በድንገት ይመጣል። ቤልም ጄኔሲስን ልትጠራ ስትሄድ እሱ ደግሞ ልብሳቸውንና ስልካቸውን ለማምጣት ሄደ። ሴቶቹ ሲቆዩበት ኤቨን የሽንት ቤት በሩን አንኳኳ። የሴቶቹን ሳቅ ሲሰማም ልብሳቸውን ለማቀበል ወደ ውስጥ ገባ። በዚህ ሰዓትም ሴቶቹ ክፍል ውስጥ ራቁታቸውን ነበሩ። Surprise እያደረጉት እንደሆነ ሲነግሩትም ኤቨን ደንግጦ ራይዳቸው እየጠበቃቸው መሆኑንና በፍጥነት እንዲለብሱ ነገራቸው። ጄኔሲስ ስትስመውም የተቃወመ ቢሆንም ሁለቱ ደጋግሞ ሲስሙት ምንም አላለም። ራይዱ ቢደውልም ስልኩን የሚያነሳለት ባለመኖሩ ትቷቸው ሄደ። ኤቨን ከሴቶቹ ጋር አብሮ አደረ። ኤቨን በበነጋታው ጠዋት ብቻውን ሲነቃ በፍጥነት የሚስቱን ሜሴጆች መመለስ ጀመረ። ከዛም የጋብቻ ቀለበቱን መልሶ አደረገው። ልብሱን ለብሶ ቤቱን ሲመለከት ሴቶቹ ሄደዋል ብሎ ቢያስብም በ kitchen ኑ ሲስቁና ሲያተረማምሱ ሰማቸው። ወደ ክፍሉ ሲገባ ጄኔሲስ pancake እየሰራች ነበር። ይፈልግ እንደሆነም ጠየቀችው። ኤቨን በሁኔታው ተናዶ ወደ ቤታቸው አሊያም ወደሚፈልጉበት ቦታ ሊያደርሳቸው ከፈለጉ ጠየቃቸው። ሴቶቹ ግን ሳቁበት። እሱም በቀላሉ የሚገላገላቸው መስሎት በሳቃቸው የበለጠ ተናደደ። በድንገትም ሚስቱ በቪዲዮ ስትደውልለት እሷን ለማናገር ወደ ውጭ ወጣ። ኤቨን ብዙ weed በማጨሱ ራሱን ስቶ መተኛቱን ነገራት። ኬረን ሰነፍ መሆኑን ነግራው ስለ ልጆቹ ትነግረው ጀመር። በዚህ ሰዓት ቤት ውስጥ ያሉት ሁለቱ ሴቶች ከኤቨን ጀርባ በቤቱ መስታወት መታየት ጀመሩ። እሱም ሚስቱ እንዳታያቸው አቅጣጫውን ቀየረ። ኤቨን በፕሮጀክቱ ላይ ጥሩ እየሰራ እንደሆነና በቅርቡ እንደሚጨርሰው ይነግራታል። ሴቶቹም በመስታወቱ ያልሆነ ነገር እያሳዩ ያስቸግሩት ጀመር። ኬረን ባሏ በሆነ ነገር እየተረበሸ መሆኑን ስትረዳ ስልኩን ዘጋው። ኤቨንም ሴቶቹን ለማስወጣት እንደሚቸገር ገባው። ወደ ቤቱን በመግባት ሴቶቹ ላይ እየጮኸ መሳደብ ጀመረ። ተነስተው እንዲለብሱም ሲነግራቸው ሴቶቹ እየሮጡ ወደ ሌላ ክፍል ገቡ። ተከትሏቸው ወደ ክፍሉ ሲገባም ጄኔሲስን ብቻ ነበር ያገኛት። ቤልን ሲፈልጋትም የራሱን ሸሚዝ ለብሳ የልብስ ማንጠልጠያው ውስጥ አገኛት። እሷም እላዩ ላይ እየተንጠለጠለች እንደምትወደው ነገረችው። ኤቨን ግን ወደ ጄኔሲስ ወሰዳት። በ3 ደቂቃ ውስጥ እንዲለብሱ አዟቸው እሱ ውጭ ይጠብቃቸው ጀመር። ውጭ ሆኖ ሲጋራውን ጨርሶ ሊያስወጣቸው ወደ ቤት ሲገባም ሁለቱም በኬረን ስራ ላይ ሲስሉ ተመለከታቸው። ኤቨን ተናዶ ጄኔሲስን ከቅርጹ ገፍትሮ ከቤል እጅ እስክሪብቶን ነጠቃት። በጩኸትም ምን እያደረጉ እንደሆነ እንደሚያውቁ ጠየቃቸው። እነሱም ባሳለፉት ምሽት ተነሳሽነት እንዳገኙ ነገሩት። ኤቨን ለፖሊስ ለመደወል ወሰነ። ጄኔሲስ ይህን ጊዜ ኤቨን መደወሉ ጥሩ ሀሳብ እንዳልሆነ ነገረችው። ምክንያቱም ሴቶቹ ለአቅመ ሔዋን ገና አልደረሱም። ቤል ገና የ15 ዓመት ታዳጊ መሆኗን ስትነግረው ኤቨን አላመናትም። ጄኔሲስም እሱ ባያምንም ሕግ ግን እንደሚያምን ነገረችው። ጄኔሲስ የመድፈር ወንጀል መሆኑንና ለፖሊስ ከደወለ ማስረጃዎች እንዳሏት ነግራው አስጠነቀቀችው። ኤቨን ሆስተስነታቸውን በመንገራቸው ግራ ተጋባ። ጄኔሲስም እሱን በፊልም ላይ እንዳዩት ነገረችው። ኤቨን የሚያደርገው ነገር ግራ ስለገባው ምን ያህል ብር እንደሚፈልጉ ጠየቃቸው። እነሱም ኤቨን ከሌሎቹ የተለየ መሆኑንና ሊናደድ እንደማይገባው ነገሩት። ኤቨን wallet ኡን አውጥቶ በጩኸት ምን ያህል ብር እንደሚፈልጉ በድጋሚ ጠየቃቸው። እንደ ሴተኛ አዳሪ ስለገመታቸው የተናደደችው ቤል በጥፊ አለችው። እናም እንደዛ አለመሆኗን ነገረችው። በዚህ ሰዓት የቤቱ በር መጥሪያ ጮኸ። ኤቨን ሴቶቹ ባሉበት እንዲቆዩ ነግሯቸው በሩን ሊከፍት ሄደ። በሩን ያንኳኳችው therapist ኡ ቪቪያን ነበረች። ቪቪያን እንዳየችው ማውራት ስትጀምር ኤቨን ደህና መሆኑንና ተጨማሪ therapy እንደማያስፈልገው ቢነግራትም ቪቪያን ወሬዋን ቀጥላለች። በወሬዋ መሀልም ጄኔሲስ መጥታ ከዚህ በኋላ የእሷ ማሳጅ እንደማያስፈልገው ትነግራታለች። ኤቨንም ወደ ውስጥ እንድትገባ ይነግራታል። ቪቪያን ኤቨን ሚስቱን ቢወዳትም በሁኔታው ተናደደች። እሱም ባሰበችው መልኩ እንዳልሆነ ቢያስረዳትም መገመቷን እየተናገረች ተመለሰች። ኤቨን ወደ ቤት ሲመለስ ሴቶቹ በሙዚቃ ማጫወቻው እየተጫወቱ አገኛቸው። ቤልን ከመጫወቻው በመገፍተር ሁለቱንም ከቤት እየገፈታተረ ሊያስወጣ ቢሞክርም ሴቶቹ ይጫወቱበታል። ጄኔሲስ ስታስቸግረውም አንገቷን አንቆ ከግድግዳው ላይ አጣበቃት። ቤል በመደንገጥ ጄኔሲስን ከጎዳ ጭንቅላቱን ለመምታት መለስተኛ ሐውልት ያዘች። ኤቨን ጄኔሲስን በመልቀቅ ለፖሊስ ደወለ። ሪፖርት እያደረጋቸው ሳለም ጄኔሲስ ስልኩን ነቅላ በማቋረጥ በመኪና እንዲያደርሳቸው ጠየቀችው። በመኪና ወደ ሌላ ሰፈር አድርሷቸው ቤል ከመኪናው ስትወጣ ኤቨን ወደ ቤት በመግባት እናቷን መተዋወቅ ከፈለገ ጠየቀችው። ሆኖም ግን ሴቶቹ ወደ ቤቱ ሳይገቡ ጉዟቸውን ቀጠሉ። ኤቨን ወደ ቤቱ ተመልሶ ማጽዳት ጀመረ። Kitchen ኑንና ሽንት ቤቱን ካጸዳ በኋላ የሚስቱን ሐውልት ማጽዳት ጀመረ። የዛን ምሽት ሁሉም ነገር ያበቃ መስሎት ከጉዳዩም ያለምንም ችግር የወጣ መስሎት መድኃኒት ዋጠ። ኤቨን ወደ ስራው ተመልሶ እየሰራ ሳለ በቤቱ ሌላኛው ጎን መስታወት ሲሰበር ሰማ። ዞር ዞር ብሎ ምን እንደተፈጠረ ለማወቅ ቢያስስም በመጀመሪያው ምንም ሊያገኝ አልቻለም። ወደ ሳሎን ሲመለስ አንዱ የቤተሰብ ፎቶ ተሰብሮ መሬት ላይ አገኘው። ፎቶውን ሊያነሳ ዝቅ ሲል ጄኔሲስ በሚስቱ ሐውልት ከጀርባው ጭንቅላቱን በኃይል መታችው። ኤቨን ራሱን ከሳተ በኋላ ሲነቃ ራሱን ካልጋው ላይ ታስሮ አገኘው። ጄኔሲስም እያዜመች ሜካፕ ስትቀባ ተመለከታት። ኤቨን እንድትለቀው እየለመናት እሱ ጥሩ ሰው መሆኑንና የአንድ ቀን ስህተት መስራቱን ነገራት። እሷ ግን የራሷን ስራ መስራት ቀጠለች። በድንገትም ቤል የልጁን ልብስ ከውስጥ ሱሪዋ ጀምሮ ለብሳ መጣች። ኤቨን ተናዶ እብድ መሆኗን ነግሯት ልብሶቹ እንድታወልቃቸው ጮኸባት። ቤል ፓንቷን አውልቃ ፊቱ ላይ ወረወረችው። የሁሉም ሴቶች የመጀመሪያ ፍቅር አባታቸው መሆኑን እየነገረችው ፊት ለፊቱ ትደንሳለች። ኤቨን በሽተኛ እንደሆነች ቢነግራትም እሷ ግን ጨዋታዋን ቀጠለች። እንድትፈታው ቢለምናትም እሷ እላዩ ላይ ተቀምጣ በልጅነቷ ስለነበረባት የአባት ችግር ትነግረው ጀመር። ጄኔሲስም በህልማቸው አለመሆኑን መስታወቱ ላይ ትጽፋለች። ቤል ኤቫን በልጅነቷ የጎዳትን አባቷን ይመስል በጥፊ እያለችው ችግሯን ትነግረዋለች። በድንገት ስልኩ ሲጮህ ሁለቱ ሴቶች ስልኩን ፈልገው አገኙት። ሚስቱ በቪዲዮ መደወሏን ሲያዩም ለማንሳት ወስነው የሱሪውን ዚፕ መክፈት ጀመሩ። እሱ እንደዛ እንዳያደርጉ ለምኗቸው ቤል የምትፈልገውን እንደሚያደርግ ተናገረ። ቤል ከሱ ጋር ፍቅር መስራት እንደምትፈልግ ነግራው ትጀምራለች። ጄኔሲስም ሁኔታውን ቀርጻ ክፍሉን ለቃ ወጣች። ኤቨን የታሰረውን እጁን ፈቶ ቤልን ገፍትሮ ይጥላታል። ከዛም ጄኔሲስም ፍለጋ ሲሄድ ኬክ እየበላች አገኛት። በፍጥነትም ያንቃታል። እሷም በያዘችው ሹካ ደረቱን ትወጋዋለች። ሹካውንም ተጭና ታሽከረክረዋለች። ቤል ስትመጣም ስለመታት ሊቀጣ እንደሚያስፈልግ ትነግረዋለች። ኤቨን በህመሙ ሳቢያ ራሱን ሲስት ሴቶቹ በድጋሚ አሰሩት። ኤቨን ሲነቃ ሴቶቹ show የሚያቀርቡ በመምሰል ይጫወቱ ጀመር። ጄኔሲስ መሪ ስትሆን ቤል ደግሞ ተወዳዳሪ ናት። ኤቨን እብድ ውሸታሞች ሲላቸው ጄኔሲስ ጆሮውን የሚጎዳ ድምፅ ማጮህ ጀመረች። ኤቨን ጆሮውን ሊጎዳ እንደሚችል እየተናገረ ሲጮህ ድምፁን አቆመችላት። ጄኔሲስ በ game ኡ እንዲሳተፍ ትነግረዋለች። እሱ ሲቃወምም በድጋሚ በድምፁ ትጎዳዋለች። ኤቨን በሁለተኛው ምላሹ ሴቶችን ያስደስታል። ጄኔሲስ ጉዳዩን ማረጋገጧን ሲነግራት በድጋሚ በድምፁ ትጎዳውና ሌላ ጥያቄ ታቀርብለታለች። ኤቨን የዚህን መልስ ባለማወቁ በድምፁ ሊቀጣ ሲል በሩ ይንኳኳና ይተርፋል። ሉዊዝ የኬረንን የኤግዚቢሽን ስራ ለመውሰድ ነበር የመጣው። ሴቶቹም ሉዊዝ ኤቨንን እንዳያይ አፉን አፍነው ወደ ሌላ ክፍል ወሰዱት። ጄኔሲስ በሩን በመክፈት ኤቨን አጎቷ መሆኑንና የሙዚቃ ክሊፕ በቤቱ እየቀረጹ መሆኑን ትነግረዋለች። ሉዊዝ ሐውልቱን ሲያይ በስዕሉ ችግር እንዳለ ሲረዳ ሴቶቹ እነሱ እንዳላደረጉት ተናገሩ። ሉዊዝ ሽፋኑን ገልጦ ሙሉ ለሙሉ ሲያየው ሴቶቹ ሌባ ቤቱ ውስጥ ገብቶ እያባረሩት እንደነበረ ይነግሩታል። ሉዊዝ ታሪኩን ሳያምን ለፖሊስ ሊደውል ሲል ጄኔሲስ ልታማልለው ሞከረች። ሆኖም ግን አልተሳካም። ሉዊዝ ሴቶቹ እየዋሹ መሆኑ ገብቶታል። ሲያፋጥጣቸውም ኤቨን ድምፅ ማሰማት ጀመረ። ሉዊዝ በፍጥነት ወደ ኤቨን በመሄድ እየፈታው ሳለ ሴቶቹ ሐውልቱን እያበላሹ መሆኑን ሲሰማ ግን ኤቨንን መፍታት ትቶ ወደ እነሱ ሮጠ። ሉዊዝ በድንጋጤ አስሙ ቢነሳም መድኃኒቱን ቀድመው ሴቶቹ ስለሰረቁት ሊያገኘው አልቻለም። እየተቀባበሉም ይጫወቱበት ጀመር። ኤቨን መድኃኒቱን እንዲሰጡት ቢለምናቸውም ሳይሰጡት ቀርተው ሉዊዝ balance ኡ ስቶ ወደቀ። ሲወድቅም የሐውልቱ ጫፍ ጭንቅላቱን መታው። ሴቶቹ በሁኔታው ይስቁ ጀመር። ኤቨን ሴቶቹ አምቡላንስ ደውለው እንዲጠሩለት ቢጠይቃቸውም ሴቶቹ አይሰሙትም። ኤቨን እንደገደሉት ነገራቸው። እነሱ ግን ሚስቱ በመጥፎ ሐውልት እንደገደለችው ተናገሩ። አስክሬኑንም በወረቀት እየሸፈኑ ሐውልት ሊሰሩ ሞከሩ። በዚህ ሰዓት ኤቨን ሽጉጡን ለማግኘት እየጣረ ነበር። ጄኔሲስ ከኤቨን ወደ ሉዊስ ስልክ የማስፈራሪያ message በመላክ አስክሬኑን በኤቨን መኪና ውስጥ ከተቱት። ከዛም ተመልሰው የጀመሩትን game ቀጠሉ። እሱ ግን ጥያቄዎቹን ከመመለስ ይልቅ ጥሩ አባት መሆኑንና ከነሱ ጋር የተፈጠረው ጉዳይ ለቤተሰቡ ያለውን ፍቅር እንደማይቀንስ ነገራቸው። ጄኔሲስ እሱ በፈጸመው ነገር ቤተሰቡ ተጎጂ መሆኑን ስትነግረው ቤል ደግሞ በፎቶ ላይ ተፋች። ኤቨን ሴቶቹ እንደሚገሉት ሲረዳ ለህይወቱ መለመን ጀመረ። ጉዳዩን ያስጀመሩትም እነሱ መሆናቸውን ተናገረ። ጄኔሲስ እንደሚገሉት ነግራው እስከዛው ማልቀስ እንደሌለበት ነገረችው። ቤልም ላደረጉት ነገር ይቅርታ አለችው። በኋላም ሴቶቹ በቤቱ ጓሮ ጉድጓድ ቆፍረው ሲመለሱ ኤቨን ለሚስቱ እየደወለ አገኙት። ታብሌቱንም ነጥቀው ልብስ መቀየር ጀመሩ። የኬረንን ሐውልትም አፈራረሱት። ሲቀጥልም የኤቨንን ጸጉር ቆረጡ። ቤቱንም ሙሉ ለሙሉ ማበላሸት ጀመሩ። በድንገትም ሽጉጡን አገኙት። በዚህ ሰዓት ቤል ኤቨንን ከታሰረበት ፈታችው።
ከዛም ድብብቆሽ መጫወት እንደሚፈልጉም ነግራው የፈለገበት እንዲደበቅ 30 ሰከንድ ሰጠችው። ፀሐይ እስክትወጣ ድረስ ካላገኙትም ትተውት እንደሚሄዱ ነገረችው። ኤቨን ወደ kitchen ሮጠ። 30 ሰከንዱ ተቆጥሮ ሲያልቅ ኤቨን ቢላዎችን አዘጋጀ። ሴቶቹም ቤት ውስጥ ይፈልጉት ጀመር። ከዛም ሴቶቹ ራቅ ማለታቸውን ሲያረጋግጥ ኤቨን ከቤት ውጭ መሮጥ ጀመረ። ሆኖም ግን ጄኔሲስ አግኝታው በቤቱ ሰው ስለሌለ እንደፈለገ ቢጮህም ሰው እንደማያገኘው ነገረችው። ጠዋት አስረው እያንከባለሉ ወደ ጉድጓዱ ወሰዱት። እንዲለቁት እየለመናቸው እስከ አንገቱ ድረስ ቀበሩት። ኤቨን ደጋግሞ ሲለምናቸውም ጄኔሲስ ለቤተሰቡ ደውሎ እውነቱን ከነገራቸው እንደሚለቁት ትነግረዋለች። እሱም ተስማምቶ ጄኔሲስ ደውላ ስልኩ ሲነሳ ግን ኤቨን እርዱኝ እያለ መጮህ ጀመረ። ወዲያውም አፉን አሰረችውና ሐውልት ይዛ ጭንቅላቱ ላይ እንደምትጥለው ነገረችው። ሐውልቱን አጠገቡ ወረወረችው። ኤቨን ማልቀስ ሲጀምር ሴቶቹ እየሳቁ ሊገሉት እንዳልነበር ነገሩት። ቤልም game እየተጫወቱ እንደሆነና እንደዚህ ያደረጓቸው ወንዶች ሁሉ ተመሳሳይ መሆናቸውን ነገረችው። ሴቶቹ ከመሄዳቸው በፊት ለአቅመ ሔዋን የደረሱ መሆናቸውን ነግረውት በስልክ የቀረጹትን ቪዲዮም ፌስቡክ ላይ ፖስተውት ወጡ። ኤቨን ተጣጥሮ ቪዲዮውን ተጨማሪ ሰው እንዳያየው ሊደልተው ሲሞክር ጭራሽ በስህተት delete የሚለውን ሳይነካ like አደረገው። በቀጣዩ ቀን ቤተሰቡ ወደ ቤት ሲመለሱ የተከሰተውን ነገር ሁሉና የተመሰቃቀለውን ቤት ተመለከቱ። ውድ የስማርት ፊልሞች ቤተሰቦች፣ ዝግጅታችንን ከወደዳችሁትና ሀሳብ ካላችሁ እንዲሁም ለቻናላችን አዲስ ከሆናችሁ like፣ comment እና subscribe ማድረግ እንዳትረሱ። በቀጣይም በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።